ሌሊት ሌሊት በተኛሁበት አልጋ ላይ ያሸናኝ ነበረ።
መቆምም አልችልም፣ ይርበኝ ነበረ።
ጡትሽ ይቆረጥ ተብሎ ምን ብሎ።
አሁን ያያቸዋትን እህቴን ደግሞ በድጋሚ ኦፕራሲዮን ሆነች።
የኩላሊት ታማሚ ነኝ። Dialysis ጀምሬ ነበረ።
ቲቢ ታማሚ ነበርኩኝ። የዛሬ 8 ዓመት ሶስቴ እንደዚህ ተመላልሶብኛል።
ጭንቀትና ደም ማነስ አለብሽ ተባልኩኝ። ከዛም ተመልሼ ስውሯ ማርያም መጣሁኝና
እኔ በጣም ታምሜ በሸክም ሂጄ ሆስፒታል ኦፕሬሽን ሆኜ ልክ በወር ከ20 ቀኔ ቁሜ ከሄድኩኝ ደጅሽ መጥቼ አነግሳለሁ፣ ምስክርነትም እሰጣለሁ ብዬ ነበር። ይሄው ቁሜ ለመሄድ በቅቻለሁ። እልል ብላችሁ አመስግኑልኝ።
ይቺ የምታዩት ብላቴና ሌሊት ሌሊት በተኛሁበት አልጋ ላይ ያሸናኝ ነበረ። በጣም ነበረ በሕፃንነቴ የምጨነቀው። የስውሯ ማርያምን ገዳም ከረገጥኩ በኋላ የቅቤ እምነቱን ተጠቅሜ ድንግል ማርያም አድናኛለች፣ ኧረ ከፍ አድርጋችሁ አመስግኑልኝ ብላለች።
መኖሪያዬ ጅማ ነበረ። ከአዲስ አበባ ልጄ ስውሯ ሄዳ ዳነች ብለው ተነገረኝ። ስውሯ ማርያም መጣሁኝ። እዚህ ደርሼ በሰላም ተመለስኩኝ። በፊት መቆምም አልችልም፣ ይርበኝ ነበረ። ስውሯ ማርያም ደጇን ከረገጥኩኝ ጀምሮ ያ ነገር የለም። አሁን እየተስተካከለ ነው። ከፍ አድርጋችሁ አመስግኑልኝ።
የጡት ካንሰር መከራዬን አይቼ አንዴ ሐዋሳ አንዴ ምን ጡትሽ ይቆረጥ ተብሎ ምን ብሎ ከዛም በስውሯ ማርያም የምትረዳኝ ልጅ አለች እዚህ ጓደኛዬ አትደረጊ ሙሉ ብላ በእሷ ስም ዋሽቼ ቤተሰብ ዋሽቼ በአበሻ መድኃኒት በስውሯ ስም ይኸው ተጎልጉሎ ወጥቶልኛል። እልል ብላችሁ አመስግኑልኝ። እልል ብላችሁ አመስግኑልኝ።
ባለቤቴ ኦፕራሲዮን ሆኖ ሳስታምም ቆይቼ እመቤቴ ወላዲት አምላክ በቅባ ቅዱሷም በእምነቷም እሱን አድናልኝ ስታቆም ደግሞ አሁን ያያቸዋትን እህቴን ደግሞ በድጋሚ ኦፕራሲዮን ሆነች። ያም ስትሆን እንግዲህ የስውሯ ማርያም ዲስክ መንሸራተት ብዙ ጊዜ አይድንምና አንቺ ኦፕራሲዮን አድርጊያት፣ አንቺ ማርያት ብዬ አስገባው እሷን ደግሞ በድጋሚ ማለት ነው። ይኸው ለደጇ አብቅታት ለምስክርነት አብቅታታለችና ሁለቱንም አድናልኛለችና እመቤቴ ወላዲት አምላክ ትክበር ትመስገን። እልል ብላችሁ አመስግኑልኝ።
በጣም ያመኝ ነበረ። የኩላሊት ታማሚ ነኝ። Dialysis ጀምሬ ነበረ። ነገር ግን የስውሯ ማርያምን ዝና ሰማሁና መጣው። እናቴ ድንግል ማርያም ብዙዎችን እንደምታድንኝ አውቃለሁ፣ እባክሽ እኔን ማሪ ብዬ ተማጸንኳት። ከመጣው 6 ቀኔ ነው። ኧረ አሁን ጤነኛ ሆኛለሁ። መጨረሻውን እንደምታሳምረው አውቃለሁ። ከፍ አድርጋችሁ አመስግኑልኝ ብለዋል። አመስግኑላቸው።
ቲቢ ታማሚ ነበርኩኝ። የዛሬ 8 ዓመት ሶስቴ እንደዚህ ተመላልሶብኛል። አሁን ሲያመኝ ጤና ጣቢያ ሄድኩኝ። ሲሄድ ራሽ ካልተነሳሽ ውጤቱን በምን እናውቀዋለን? ራሽ ተነስተሽ ነው ያሉኝ። ራስ ተነስቼ መጣሁኝ። ስመጣ አይ ይሄ ካንሰር ሳይሆን አይቀርም እና refer እንጽፍልሻለን ብለውኝ refer ጻፉልኝ። እዛም refer የጻፉልኝ ቦታም ዶክተሩ አይ ይሄ ካንሰር ነው አለኝ። እመቤቴ ማርያም እኔ አንቺን ነው የማምነው፣ እኔ አንቺ ነሽ ያለሽኝ እመቤቴ ማርያም፣ ማንም የለኝም። እመቤቴ አንቺ ፈውሽኝ። እውነትም ደግሞ ያን ወቅት ደግሞ አንድ ልጅ ጎረቤታችን ናት እንደዚህ መታ ነበረ እዚህ ስውሯ ማርያም አላወቅኩኝም። የት ሄደሽ ነው ስላ በማግስቱ ኧረ ስውሯ ማርያም ሄጄ ነው አለችኝ። እስኪ አንድ ኩባያ ጸበል ስጪኝ ብዬ ጠጣሁኝ። ያንኑ አንድ ኩባያ ጸበል ሌሊት እንዲህ ደህና አደርኩኝ፣ ሰላም አደርኩኝ። ቅዳሜ መጣሁኝ እዚህ፣ ማነው እሑድ መጣሁኝ እዚህ። እሑድ መጥቼ refer ኡ በ21 ተባልኩኝ። ምንትኑ ውጤቱ በ21 ስባል ምንም ከቲቢም ነፃ ነሽ ከካንሰርም ነፃ ነሽ ብላ እመቤቴ ማርያም ፈወሰች። ክብር ምስጋና ለእሷ እመቤቴ ማርያም እኔንም እንደፈወሰች ትፈውሳችሁ እናንተ።
እናቴ ታመመችብኝ። ፊቷ ያብጣል፣ ይጠቋቁራል። ሐኪም ቤት ወሰድናት፣ አላርጂ ሆኖባታል ብለን ሁላችንም ተጨነቅን። ነገር ግን ስትመረመር ካንሰር ነው ተባለ። አራተኛ ደረጃ chemo መውሰድ ጀመረች። በጣም እየታመመች ሄደች። መጨረሻ ላይ ስድስተኛውን chemo ዋን ወስዳ በሰባት ስድስተኛ ከወሰደች በኋላ እዚህ መጣሁኝ። የቅቤ እምነቷን ወስጄ ቀባቧትኝ።
ሰባተኛ ኬሞ ልትወስድ ስትሄድ ቆይ ልመርመራት አለች ዶክተሯ። ስትመረመር ካንሰር የሚባል የለባትም ተባለች። ከፍ አድርጋችሁ አመስግኑ።
ይህች ብላቴና ራሴ ነኝ የምመሰክረው፣ ምስክርነቱን እመቤቴ ፊት ቆሜ ብላለች። ሁላችሁም አዳምጧት።
እኔ አሞኝ ሐኪም ቤት ሄድኩኝ። ጨጓራ አለብሽ ተባልኩ። ደም ማነስ እና ቸርች አለብሽ ተባልኩኝ። ከዛ ከውጭ ሀገር መድኃኒት ተላከልኝ። ድጋሜ ተሽለኝ፣ ድጋሜ ጀመረኝ። ሌላ ሐኪም ቤት ሄድኩኝ። ከዛም እንደዛ አሉኝ፣ ጨጓራ አልዳነም። በሶስተኛው ጊዜ ሄድኩኝ። ጭንቀትና ደም ማነስ አለብሽ ተባልኩኝ። ከዛም ተመልሼ ስውሯ ማርያም መጣሁኝና ቅቤውን ስበላ ሁሌ ጠዋት ጠዋት ከአፍንጫዬ ደም ካፌ ደም እየወጣ አሁን ግን ተሽሎኛል። እልል ብላችሁ አመስግኑልኝ።
አመስግኑላት ከፍ አድርጋችሁ እግዚአብሔርን።
ጓደኛዬ ሙስሊም ነው፣ ልጅ የላቸውም። እዚህ መጣሁኝና አባቶችን ቆይቷል። እባካችሁ ጓደኛዬ ልጅ የለውም እና ከባለቤቱ ጋር ባዷቸውን ያሉትና እባካችሁ ጸሎት አድርጎ አልኩኝ። ችግር የለም ይወልዳሉ ሂዳሉኝ። ጸሎት ተደረገላቸው። ከአንድም ሶስት ልጅ ወልደዋል። ጓደኛዬ ሙስሊም ነው። የተሳልኩት ጓደኛዬ ከወለደ ጠቦት በግ ይዤ እመጣለሁ ብዬ ነበረ። ዛሬ በጉን አምጥቼ አስረክቤያለሁኝ። እኔም የስኳር ታማሚ ነበርኩኝ። ከስኳር በሽታ እግዚአብሔር አምላክ ወላዲት አምላክ ነጻ አድርጋኛለች።
እዚህ የዛሬ 6 ወር የእህቴ ልጅ ታሞ አይቆምም፣ አይራመድም፣ ምንም ነገር አይልም። ሽባ ሆኖ ነው የመጣው እና ወላዲተ አምላክን በጣም እየተማጸንኩ ለ7 ቀን ጸበሏንም አስጠመኩት እንትን አልኩኝ፣ ተማጸንኳት። እዚሁ ሜዳ ላይ እየሮጠ ተራምዶልኛል። አሁን ትምህርት ቤት ገብቷል። እግዚአብሔር ይመስገን። አመስግኑልኝ።
ወንድሜ በጣም ታሞ ሰርጀሪ ተሰርቶለት ትርፍ አንጀት ተብሎ በሳምንቱ አንገቱና ፊቱ አበጠ። ከዛ ይዘነው ያኔት ሆስፒታል መጣን። ሐዋሳ እንደመጣን የመዳን እንትኑ 50-50 ነው፣ በጣም ከባድ ነው ብለዋሉን ዶክተሮቹ። ስውሯ ማርያም ተማጸንኳት፣ አለቀስኩባት። ጸበሏ ልጄ አምጥታ ነበር። ጸበሏን ወሰድኩና ስዕል አድኖዋን ወስጄ ኦፕራሲዮን ከመግባቱ በፊት ጸበሉን አቅምሼው ስዕሏን አሻሸሁት፣ ቅቤዋንም ቀባሁት። እናቴ ስውሯ ማርያም ፈጥነሽ ድረሽልኝ፣ በሰላም አውጭልኝ፣ አደራሽን በሰላም አውጭልኝ አልኳት። በሰላም አወጣችልኝ። ልክ ከወጣ በኋላ ICU ክፍል ሲገባ እኔ ምስክርነቱን ሰጣለሁ፣ ጥለዋን ይዤ እመጣለሁ ብዬ ነበር። ሮጬ መጣሁኝ። አሁን ስደውል ከ ICU ክፍል ወጥቶ ማገገሚያ ገብቷል አሉኝ። እልል ብላችሁ አመስግኑልኝ። እኔ የመጣው ቅዳሜ ዕለት ነው። ትላንት ነው የመጣው። ጸበል ልጠመቅ ጓጉቼ ሲሄድ ጸበሉ ጠብ ጠብ ነው የሚለው፣ አልቋል። ውይ እመቤቴ ትሁን እችንም ብትሆን ጠብ ጠብ የምትለዋን እጠመቃለሁ ብዬ ገብቼ ይሄ ግራ እጄ እንደውም እንደዚህ ወደ ላይ አይንቀሳቀስም። ያችን ጸበል አስነካዋት። በጣም ነው የገረመኝ። አልተኛበትም፣ አልበላበትም፣ ቦርሳ አልይዝበትም እጄን። ይኸው እጄ ይዘረጋል። ክብር ምስጋና ይግባት እመቤቴ። ከፍ አድርጋችሁ አመስግኑልኝ። አመሰግናለሁ።
ጥርሴን ያመኝ ነበረ። እንደ ቀልድ ጥቂት ነገር መስሎኝ ነበር። ሐኪም ቤት ሄጄ ተነቀልኩት። ነገር ግን አልጋ ላይ አዋለኝ። በጣም ታመምኩኝ። አልጋ ላይ ተኝቼ የስውሯ ማርያምን ምስክርነት በቲክቶክ እያየሁ እማምላክ ስውሯ ማርያም እንደነርሱ እኔም ፈውሰሽኝ በአውደ ምሕረትሽ ለምስክርነት አብቂኝ አልኳትኝ። ምራኛለች። ይኸው በፊታችሁ ቆሜያለሁ። ከፍ አድርጋችሁ አመስግኑልኝ፣ አመስግኑለት። እንዲሁ ደግሞ ጉሮሬን ያመኛል፣ ይተናነቀኛል። ሐኪም ቤት ስሄድ ምንም የለብህም ይሉኛል። በተመላላሽ ስመለስ ያመኛል፣ ሐኪም ቤት ስሄድ ነፃ ነህ ይሉኛል። ድንግል ማርያም ስውሯ ማርያምን ሰው አውድኖ አምጥቶልኝ አቅፈ ተማጸናት አሉኝ። አቅፌ ተማጸንኳትኝ። ይኸው መለስ ብሎልኛል። ጨርሳ እንድትምረኝ ጸልዩልኝ፣ ከፍ አድርጋችሁ አመስግኑልኝ ብሏል። ለእሱ የደረሰች ለሁላችሁ ትድረስ።
በአንጀት ጥበት ምክንያት ሶስት ጊዜ surgery ተሰርቷል። አራተኛ surgery ቀጥረውት ነበረ። የምሄድበት ጨንቆኝ የስውሯ ማርያምን ዝና ሰምቼ መጣው። ድንግል ማርያም ታናሽ ወንድሜ ነው፣ እኔ ታላቋ እያለሁ እንዴት ታናሽን ትወስጅብኛለሽ? የሞቱን ደብዳቤ ቀይሪ ብዬ ተማጸንኳት፣ አልቅሼ ነገርኳት። ከዚህ እምነቱንና ጸበሉን ይዤ ሄድኩ። እዛው ሐኪም ቤት እንደተኛ ቀባሁት። አራተኛ surgery ውም ቀርቶ በ15ኛው ቀን ወንድሜ ቆሞ መሄድ ጀመረ።
ከፍ አድርጋችሁ አመስግኑልኝ ብላለች። አመስግኑላት።
እዚህ ጋር እግሬን ያማኝ ነበር። ጀሪካን 20 ሊትር እንኳን ይዤ እንዲህ ማንሳት አልችልም። 10 ሊትርም ቢሆንም ይዤ መሄድ አልችልም። እና ውልምታ ነው እያሉኝ ጎረቤት አካባቢ የሚያሻል ወገሻ የሚባል እና በተደጋጋሚ ያሻል፣ ተመልሶ ይመለሳል። አሁንም ያሻል፣ አሁንም ይመለሳል። በቃ መከራዬን አየሁ እና መርፌ ተወጋ ይሉኛል። መርፌም ተወጋው፣ ምንም መፍትሄ አላገኘውም። እና አጋጣሚ ከውጭ ተደወለልኝና ቤተሰብ አለ ውጭ እና ስውሯ ማርያምን ታውቃለህ እንዲ አሉኝ። አረ ስውሯ ማርያም እኮ ቲክቶክ ላይ ነው የማውቀው እንጂ አላቅም፣ ቦታው የት እንደሆነ አላቅም አልኩኝ። እና ቆይ እስኪ አጣራለሁ ብዬ ልክ ወደዛው ነው ሳጣራ እንደዚህ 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 ነው በዚህ በጫጫ አልፎ ምናምን መረጃውን ሰበሰብኩና እኛ እየመጣን ስለሆነ አብረን እንሄዳለን አሉኝ። እንዴ እኔም ልድን ይሆን እንደዛ ስውሯ ማርያም አብሬ እሄዳለሁ፣ እሺ ችግር የለውም። ከዛ ከእነሱ ጋር አብሬ መጣው። ልክ መጣውኝ እዚች ይኸው አውደ ምሕረት እዚሁ ቁጭ ብዬ ያው ምስክርነቱን እየሰማው ነበር እና እግሬንም ያን ጊዜ ያመኝ ነበር። ልክ ሁሉን ነገር ቅባ ቅዱሱንም ቅቤ እምነቱንም ሁሉን ነገር አድርጌ ስሜቱ ተሰማኝና ከዚህ ሲሄድ በቃ ለቀቀኝ፣ ደህና ሆንኩኝ። ከዛን ሰዓት ጀምሮ አሁን የፈለግኩትን ማድረግ እችላለሁ፣ ሁሉን ነገር መሸከም እችላለሁ። ክብር ለድንግል ማርያም፣ ክብር ለስውሯ ማርያም። የእውነት የእውነት እውነት
በጣም ያመኛል። እንዲሁም ደግሞ በሱ ላይ ተጨምሮ ምግብም እምቢ አለኝ፣ መብላት መጠጣት አልቻልኩኝ። ስውሯ ማርያም መጣሁኝ፣ የቅቤ እምነቷን ጸበሏን ይዤ ሄድኩኝ። በ3 ቀን ውስጥ ያ ነገር ሁሉ ተወገደልኝ። ከፍ አድርጋችሁ አመስግኑልኝ።